ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም የምትገኙ ወገኖቼ፣ ጓደኞቼ፣ ዘመዶቼ፣ ቤተሰቦቼ እንደምን አላችሁ? ጸዲ ነኝ፣ ተመልሼ መጥቻለሁ። ደግሞ እንዴት ናችሁ? ሰላም ናችሁ ወይ? ለዚህ የዩቲዩብ ቻናል አዲስ የሆናችሁ please subscribe እና share በማድረግ የዩቲዩብ ቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁኝ። ዛሬም ደግሞ መጥቻለሁኝ። ጥቂት እናወራለን። የገባኝን ትንሽ ነገር የራሴን ከራሴ እውቀት ከራሴ ልምድ እና ጥቂት ነገር ከማውቀው ነገር አካፍላችኋለሁ። እናወራለን። ሀሳብ አስተያየት ካላችሁ ደግሞ comment ላይ እንድታስቀምጡልኝ በአክብሮት ጠይቃችኋለሁኝ። ምንድን ነው ላወራ ዛሬ የመጣሁበት ርዕስ እኛ ኢትዮጵያውያን እርስ በርሳችን እንዴት እንዋደድ እና እንዴት እንደጋገፍ፣ እንዴት እንረዳዳ የሚል ነገር ነው ላወራ የመጣሁት። እኔ ያው ኢትዮጵያ ነበርኩኝና ኢትዮጵያ በነበርኩበት ሰዓት እኔ ብዙ የማውቀው ኢትዮጵያዊ እርስ በርሱ የሚዋደድ፣ የሚፋቀር፣ ከቤተሰቤ ጀምሮ በጣም እርስ በርሳችን የምንዋደድ ቤተሰቦች ነን። በጣም እርስ በርሳችን በጣም በጣም close ነን እና ከቤተሰቤ ጀምሬ ስወጣ ደግሞ ማህበረሰቤ፣ ያደግኩበት ማህበረሰብ በጣም የሚገርም ማህበረሰብ ነው እና እርስ በርሱ የሚዋደድ፣ የሚከባበር፣ ከሌ ልጅ ስም እንኳን ሲጠራ ከሌ ከሌ ተብሎ ሙሉ ስም ነው የምንጠራራው እና ማን የማን ልጅ እንደሆነ የሚታወቅና ሁሉ እርስ በርሱ የሚደጋገፍ፣ አንዱ ቢጠቃ ሌላው ሰው ለአንዱ የሚቆም እንደዚህ አይነት ማህበረሰብ ውስጥ ነው ያደግኩት። ግን ከዛም በኋላ ከቤተሰቤ ስወጣና የራሴን life ስጀምርና እንደገና ደግሞ አሁን ኢትዮጵያ ወጥቼ ከውጭ ውጭ ሀገር እዚህ ሀገር ኖሬ ሳየው በፍጹም እኔ ባደግኩበት ማህበረሰብ እና እኔ ባደግኩበት ቤተሰብ ውስጥ ያየሁት አይነት life ውጭ ላይ አላየሁኝም። እና ይሄ ኢትዮጵያዊ እርስ በርስ የሚዋደድ፣ የሚደጋገፍ፣ የሚበረታታ፣ አንዱ አንዱ ሲወድቅ የሚያነሳ የሚለውን ትንሽ ከነበረኝ አስተሳሰብ ትንሽ ወጣ ያለ ነገር እንዳስብ አድርጎኛል። ምክንያቱም እኔ አሁን ከኔ ልምድ ስነግራችሁ፣ እኔ ከኔ ልምድ እኔ ካለፍኩበት ነገር ብነግራችሁ፣ በአንድ ወቅት እኔ ኢትዮጵያ እያለሁኝ ሀዘን ገጠመኝ እና ሀዘን እንግዲህ ፈልጋችሁ የሚገጥማችሁ ነገር የለም። ፈልጋችሁ እና ፈልጋችሁ የምትጠሩት ነገር አይደለም እና ሀዘን ገጠመኝ። ከዛን ሀዘኑን ተጽናናው፣ ነገሮች አለፉ። ከዛም በኋላ ያው ማሰብ ጀመርኩኝ እና next ህይወት ስለሚቀጥል ያው ህይወቴ መቀጠል አለበት። ተጽናናውኝ፣ ልብሴን ቀየርኩ፣ ፀጉሬን ተሰራው። በቃ ህይወት ይቀጥላል። ወደፊት መሄድ ነበረብኝ። ምክንያቱም ወደፊት ስለሄድኩኝ ዛሬ ያለችዋን ጸዴ ማግኘት ችያለሁኝ። ስለዚህ ብድግ አልኩ፣ ከሀዘኔ ተጽናንቼ ብድግ ብዬ የራሴን life በቃ ቀጠልኩኝ። Already ልብስ ቀየርን ማለት፣ ፀጉሬን ተሰራው ማለት፣ ሊፕስቲክ ተቀባው ማለት ሀዘንን ተውኩ ማለት ወይም ደግሞ ያን ነገር ረሳሁት ማለት ሳይሆን በቃ ለ next ደግሞ ህይወት መቀጠል አለበት ብዬ ስላሰብኩኝ ቀጠልኩ እና አንድ ሰው፣ አንድ ሁለት ሰው፣ አንድ ሰው ብቻ አይደለም፣ ሁለት፣ ሶስት፣ አራት ሰው መንገድ ላይ ሲያገኘኝ ልክ ሲያዩኝ ሰዎች ያዩኝና በጣም ነው የሚደነግጡት። ገና ሲያዩኝ በጣም ነው የሚደነግጡት። ምክንያቱም አንደኛ ልብስ ቀይሬ ነው የሚያዩኝ እና የመጀመሪያ የሚያዩኝ shocked ነው የሚሆኑት። እንዴ ደህና ነሽ አንቺ ይሉኝና ውይ አንቺ ደህና ነሽ የሞተ ተጎዳ እንጂ ይሉኛል። What? ምክንያቱም ምን ማለት ነው? ከዛ ሌላም ሰው ሲያገኘ እንደዚሁ ውይ አንቺ ደህና ነሽ የሞተ ተጎዳ እንጂ። አዎ ልክ ነው፣ የሞተ ነው የሚጎዳው። ግን የቆመውስ አብሮ መሞት ነበረበት ወይ? የቆመውስ አብሮ መጎዳት አለበት ወይ? የቆመውስ ነገን ማየት የለበትም ወይ? እኔ ማህበረሰቡንም ጫናውንም ተጽዕኖንም አምልጬ ሰንጥቄ ወጥቼ ዛሬ ጋር ደርሼ እንዲች የምታዩትን ሴት ሆንኩኝ። ስንቱ በጓዳው፣ ስንቱ በውስጥ፣ ስንቱ በቤቱ፣ ስንቱ ብዙ ነገር ሆኗል። ስንቱ ሞቷል። ስንቱ ተሰብሮ ቀርቷል። ስንቱ ከነ ሀዘኑ ተጨማዶ ቀርቷል፣ መነሳት አቅቶት። ምክንያቱም አንደኛ የሰዎችን ይሉኝታ ፍራቻ፣ ሁለተኛ መነሳት አቅቶት የሚያጽናናው ሰው፣ የሚያነሳው ሰው፣ የሚያበረታው ሰው አጥቶ ስንቱ ወድቆ ቀርቷል። ለሀገር የሚጠቅም ሰው፣ ለወገን የሚጠቅም ሰው፣ ለልጆቹ የሚጠቅም፣ ለቤተሰቦቹ የሚጠቅም ሰው ስንቱ ከንቱ ሆኖ ቀርቷል። እኔ ለራሴ ብቻ አይደለም የምኖረው፣ ለልጆቼ እኖራለሁ፣ ለቤተሰቦቼ እኖራለሁ፣ ለማህበረሰቡ እኖራለሁ፣ ለጓደኞቼ እኖራለሁ። ምክንያቱም እኔ ኖሬ ሰዎች ሲያዩኝ ሰዎች ይደሰታሉ። ዛሬ ሰዎች እኔን ሲያዩኝ ሰዎች ይደሰታሉ። ስለዚህ እኔ የማውቀው የእኔ መኖር ሰዎችን ያስደስታል። ስንቶቻችን ይሄ ያስደስተናል?
ስንቶቻችንን እርስ በርስ አንዱ ሲወድቅ ለማንሳት ጥረት የምናደርገው? ስንቶቻችንን አንዱ ሲሰበር ለመጠገን ጥረት የምናደርገው ነው ወይስ የተሰበረውን ቁስል ወይም የተሰበረውን ነገር ሰብረን እንዳይነሳ እናደርጋለን? አንዳንድ ጊዜ ስንመክር እንኳን ምክራችን ሰዎችን የሚጎዳ፣ ስናጽናና ሰዎችን የሚጎዳ ይሆናል። እንዴት አድርገን እንበረታታ? እንዴት አድርገን እርስ በርስ እንነሳሳ? እንዴት አድርገን የወደቁት ወገኖቻችንን እናንሳ? እኔ አንድ ነገር አውቃለሁ። ባንሰብር ብንችል በገንዘብ ብንረዳ፣ በአቅም ብንረዳ፣ ሰዎች እንዲነሱ ብናደርግ፣ ባንችል ደግሞ ዝም በማለት ሰዎችን በቃ ዝም በማለት ሰዎችን encourage አድርገን ሰዎችን አበረታተን ወደ ተሻለ ነገር እንዲደርሱ ማድረግ ነው። እዚህ ሀገር ላይ አሁን ሰዎች ከኢትዮጵያ ወጥተን ውጭ ሀገር ላይ ኖረን ውጭ ሀገር ላይ መጥተን ብዙ ሰዎች ሲረዳዱ እናያለን። ቻይናዎች አንድ ቤት ውስጥ ተሰብስበው ተቀምጠው 10 20 ሆነው አንዱ አንዱን ረድቶ ግማሹ ቤት ገዝቶ ብዙ ነገር ተጠቃቅሞ ሲኖሩ life ኣቸውን ቀይረው የተሻለ ኑሮ የተሻለ ህይወት ኖረው እናያለን። ሶማሌም ልክ እንደዚህ አንድ ሶማሌ የሆነ ቦታ ከገባ እዛ ቦታ ላይ መዓት ሶማሌ ነው እዛ ቦታ የሚገባው። ፊሊፒኖ አንድ ቦታ ላይ ሲገባ መዓት ፊሊፒኖ ይጎትታል። ኢትዮጵያ ውስጥ no። አንድ ኢትዮጵያ የሆነ ቦታ ቢገባ ምናልባት ሁለት፣ ከዛ በኋላ ሌላ ኢትዮጵያ ይገባ። ለምን አላውቅም። ግን ይሄንን መስበር አለብን። ይሄን ተጽዕኖ ማምለጥ አለብን። ምክንያቱም ይሄ የእውነት የምንዋደድ ከሆነ የሰማነው ኢትዮጵያ አብሮ ይበላል፣ ኢትዮጵያ አብሮ ይበላል፣ ይጠጣል፣ ይዋደዳል፣ አንዱ አንዱን ያነሳል የሚለውን የእውነት የምናውቀው ከሆነ፣ የእውነት መስራት የሚችል ከሆነ ውጭ ሀገርም ሀገራችን ላይ ከዚህ ይሄ ትውልድ ሰርቶ ማሳየት አለበት። ወንድሜ ከኔ ይሻላል፣ እህቴ ከኔ ይሻላል ተባብለን እርስ በርስ ተደጋግፈን ተነሳስተን ልክ እንደ ሌላው ዜጋ እኛም እርስ በርስ ተደጋግፈን መነሳት አለብን። የእውነት ተዋደን፣ የውሸት አይደለም። የእውነት እንድንዋደድ፣ የእውነት real የሆነ ፍቅር። አለበለዚያ ደግሞ ባንዋደድ ባንተባበር እንኳን ዝም በማለት ስለሌላው ሰው negative ነገር ከማውራት ስለ ራሳችን በራሳችን ላይ ስራን ሰርተን ለውጥ አምጥተን የተሻሉ ሰዎችን ሆነን መገኘት አለብን። ምክንያቱም የተሻለን ሰው ሆነን ስንገኝ ለሌላው ሰው የምንጠቅም እንሆናለን፣ ለሀገር የምንጠቅም እንሆናለን፣ ለወገኖቻችን የምንጠቅም፣ ለቤተሰቦቻችን የምንጠቅም እንሆናለን። እኔ ዛሬ የምለው ይሄንን ነው። እርስ በርስ በመዋደድ፣ እርስ በርስ በመከባበር፣ አንዱ ሲነሳ አንዱን ከፍ በማድረግ፣ ወደ ነገሩ በማስጠጋት፣ ወደ destiny ው በማስጠጋት፣ እርስ በርስ በመዋደድ የተሻለን ሰው መሆን ይኖርብናል። እኔ ዛሬ የምላችሁ ይሄንን ነገር ነው። ይሄ negative ነገር መስማት ይደብራል። በቃ ከዚህ በኋላ ይብቃል። እስቲ ለውጥ እናምጣ። ኢትዮጵያዊ ይዋደዳል። የእውነት እንዋደዳለን ወይ? የእውነት እንተባበራለን ወይ? የእውነት እንተጋገዛለን ወይ? የእውነት positive thinker ኦች ነን ወይ? እስቲ ቆም ብለን እናስብ። እኔ ለወንድሜ እጠቅማለሁ፣ እኔ ለእህቴ እጠቅማለሁ ብለን እናስብ። የወደቁትን ከመስበር ይልቅ ቀና ማድረግን እንልመድ። ዛሬ የማስተላለፍላችሁ መልእክት ይሄንን ነው። በሚቀጥለው ደግሞ በሌላ ፕሮግራም እንገናኛለን። ይሄ ነገር ከተመቻችሁ please አሁንም subscribe እና share በማድረግ የዚህ የዩቲዩብ ቻናሌ ቤተሰብ ይሁኑ። በሚቀጥለው ደግሞ በሌላ ዝግጅት እስክንገናኝ እስከዛው ሰላም ሁኑ፣ ደህና ሁኑልኝ።